ልስራላችሁ አልኩ ይሰራላችሁ። በዛሬ ቪዲዮአችን የ video editing በስልካችን ይዤላችሁ መጥቻለሁ ማለት ነው። So ይሄ ቪዲዮ part 1 ነው። Part 2 እያሉ ይቀጥላሉ ማለት ነው። ብዙ የለፋው ቪዲዮ ስለሆነ like፣ subscribe፣ share ማድረግ እንዳይረሳ ማለት ነው። እንዲሁም ደግሞ ባለፈው የ unboxing ቪዲዮ ከፍቼ ነበር፣ ለቅቄ ነበር ትዝ ካላችሁ። So እሱ ቪዲዮ ሊታይ ስላልቻለ ደልቼዋለሁ ማለት ነው። ምክንያቱም የደለትኩበት YouTube ታውቃላችሁላችሁም አልጎሪዝሙን ማለት ነው። ስለዚህ በሌላ ቻናል ስለ ቴክኖሎጂ እንዲሁም ደግሞ ስለ gaming የምናወራበትን ቻናል ከፍቻለሁ። Link ላይ እንትን ላይ pin አረግላችኋለሁ ማለት ነው፣ comment ላይ። እዛ ላይ ገብታችሁ ሁላችሁም subscribe ማድረግ እንዳይረሳ። So የ video editing ደግሞ በዚህ እንለቃለን ማለት ነው። በዚህኛው ቻናል ደግሞ ማለት ነው ስለ video editing፣ ስለ YouTube፣ ስለተለያዩ ነገሮች እንለቃለን ማለት ነው። So ስለዚህ ቀጥታ ወደ ቪዲዮ እንሂድ። So ይሄኛው ቪዲዮ የሚሆነው introduction ስለሆነ ቀለል አድርጋችሁ አስቡ። ስለ video editing ምናምን በቃ CapCut ላይ ስትገቡ የምታገኙትን ነገር ምናምን ስለሆነ ይሄን ቀለል አድርጋችሁ አስቡ። ቀጣይ part ኦች ግን እየከበደ እያሉ ስለሚመጡ እነሱ ላይ በጣም አስቡ ማለት ነው። So አሁን ቀጥታ ወደ ቪዲዮ ነው። እሺ ማለት ነው guys፣ በመጀመሪያ CapCut ነው ከፍተን የምንገባው ማለት ነው። ይሄ ኮርስ ሙሉ በሙሉ በሞባይል ነው ማለት ነው። PC ም ያላችሁ ምንም ያው ነው፣ ተመሳሳይ ነገር ስለሆነ በሞባይልም በ PC ም ተመሳሳይ ነገር ስለሆነ ብታዩት ችግር የለውም ማለት ነው። እስከ መጨረሻው ተከታተሉት ማለት ነው። ይሄ part 1 ነው እንዳልኳችሁ ማለት ነው። Part 2 ደግሞ ይቀጥላል ማለት ነው። ስለዚህ እስከ መጨረሻው ማየት እንዳይረሳ ማለት ነው። ስለዚህ እኔ ራሱ ለእናንተ እንዴት edit እንደማደርግ ተቸግሬ ነው edit ማድረግ። ምክንያቱም አንደኛው ለ GB RAM ነው፣ ስልኩን fast አይደለም፣ የድሮ ስልክ ነው በጣም እና ስለዚህ CapCut እኔ ላይ በጣም ያዝጋል። አሁን ራሱ ለመክፈት ያዝጋል ማለት ነው ለእናንተ ለማሳየት። ስለዚህ እንደምታዩት ሲከፍት እንደዚህ ነው interface ኡ ማለት ነው። Update ካላረጋችሁት ደግሞ መጀመሪያ መክራችሁ update አድርጉት ማለት ነው። Update ካላረጋችሁት እንደዚህ ራሱ ያመጣላችሁ እንትኑ ይለያል ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ይሄ እንደምትመለከቱት ይሄ new project ነው ማለት ነው። ስለዚህ ዋናው ማወቅ ያለባችሁ እዚህ ጋር ነው። New project ማለት የራሳችሁን ፕሮጀክት የምትሰሩበት ነው ማለት ነው። ስለዚህ ምንም እውቀት ራሱ ስለ editing ባይኖራችሁ ይሄን ነገር መስራት ትችላላችሁ ማለት ነው። New project ማለት just ቆይ ነክቼ ላሳያችሁ። አሁን new project እንላለን ማለት ነው። Just አሁን ነክቼዋለሁ new project ብዬ ማለት ነው። ስለዚህ በነገራችን ላይ editing ራሱ long እና short form ተብሎ ይከፈላሉ። ግን እኔ ማሳያችኋል ለጊዜው በ long form ነው ማለት ነው። በ short form ም ደግሞ እንቀጥላለን አናቆምም ማለት ነው እስከ መጨረሻው ድረስ። ምክንያቱም short form የቲክቶክ ስለሆኑ አጫጭር ነገር ናቸው። እነሱን አስገብታችሁ ማየት ትችላላችሁ ማለት ነው። እኔ ደግሞ YouTube copyright እንዳይለን በተቻለኝ አቅም እሞክራለሁ ማለት ነው። ይሄ ማስገባቸው ቪዲዮዎች YouTube copyright እንዳይለኝ። ለምሳሌ እዚህ ጋር እንደምታዩት ገና እስኪመጣልኝ እየጠበቅኩ ነው ማለት ነው። እንደምታዩት በጣም stuck አለው ስልኬ፣ ለዛ ነው ማለት ነው። ስለዚህ ለዚህ ይቅርታ ጠይቃለሁ። ምክንያቱም እኔ ለእናንተ በቃ ለማዘጋጀት፣ ምክንያቱም ብዙ ሰዎች YouTube ሊጀምሩ ያስቡና ወይ thumbnail አሰራር ነው ወይ ደግሞ video editing ነው እንዴት edit እናርግ ብለው የሚጨነቁት ማለት ነው። ስለዚህ እሱን ልስራላችሁ ብዬ ነው ማለት ነው። So አሁን ወደ ታች ወደ ታች እንሂድ ማለት ነው። ዝም ብለን ወደ ታች እንሄዳለን እስከምናገኝ ማለት ነው። እንትን ምክንያቱም እንደ ወደ ታች እያደረግን ሲመጣ ስለሚመጣ ማለት ነው። Just number counting ምንም አንሰራው ነገር የለም ማለት ነው። አሁን በዚህ እንትን ማለት ነው። ስለዚህ አሁን መጀመሪያ ያችን እንካት just ከላይ ያለችውን ነገር እሷን እንነካታለን ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት እዚህ ጋር ታች ላይ add የሚል ነገር አለ። ስለዚህ add እናደርጋለን ማለት ነው እሱን። ስለዚህ እንደዚህ ይቆጥርላችኋል። ምክንያቱ እንደዚህ የሚቆጥረው ለምንድን ነው? የብዙዎቻችሁ ጥያቄ ለምን ይቆጥርብናል? ቪዲዮን አዲስ የምታስገቡት ከሆነ፣ እስካሁን edit ስታደርጉ ተጠቅማችሁበት ማታውቁ ከሆነ እንደዚህ ይጠይቃችኋል ማለት ነው። Edit አድርጋችሁ የምታውቁ ከሆነ ግን just select አድርጋችሁ add ስትሉት ቀጥታ ነው የሚገባው ማለት ነው። ለዛ ነውና ሌላ ለምንም አይደለም ማለት ነው። እንደምታዩት አንድ ሁለት እያለ እየቆጠረ ነው ማለት ነው። ቆጥሮ እስከሚጨርስ እንጠብቀዋለን ማለት ነው። Just እንጠብቀዋለን አሁንም ቢሆን ማለት ነው። ወይም ደግሞ X አድርገነው ለእናንተ እኔ እስካሁን ያስገባሁትን ቪዲዮ ላሳያችሁ ማለት ነው። እሱ ይሻላል። Just ይሄንን try እንለዋለን ማለት ነው። ወደ ታች እንወርድና ለምሳሌ ይሄንን እናስገባው። ይሄንን አስገብቼ አውቃለሁ። ስለዚህ add ነው የምንለው ማለት ነው። Add ስትሉት ቀጥታ ነው የሚገባው guys፣ ምንም ነገር እንትን አይልም ማለት ነው። Just ቀጥታ ገብቷል። Interface ኡ ሙሉ ነገሩ ማሳያችሁ ነገር ይሆናል ማለት ነው። ስለዚህ አሁን እናንተ ብቻ በአትኩሮት ተከታተሉኝ guys።
ስለዚህ ምንም ነገር አሁን ለምሳሌ ይህ ቪዲዮ normal ቪዲዮ ነው። ምንም ነገር ያልተጨመረበት ቪዲዮ ነው። እንደምታዩት ምንም የለውም ማለት ነው። እስከዚህ ድረስ ምንም የለውም ማለት ነው። So ስለዚህ አሁን ከየት እንጀምር? ከላይ እንጀምር ማለት ነው። እዚህ ጋር ካያችሁት 720 FPS ይላል። 720 FPS ማለት እኔ ስልኬ ስለማይችል ነው እንጂ እስከ 4K እስከ ለምሳሌ ከጓደኛዬ ላይ ያዩትን ልንገራችሁ፣ እስከ 2K እና እስከ 4K የሚሄድ አለ። Just እሱ ምን ስልክ ነው ካላችሁኝ Tecno ነው። Tecno Spark 10 እሱ ይሄዳል ማለት ነው። እስከዛ የኔም እስከ 160 FPS ወይም ደግሞ full HD ይሄዳል። ግን እኔ በሱ ሳረግ lag ስለሚያደርግብኝ ኤክስፖርት ሳረግ ነው ጨርሼ ነው መጨረሻ ላይ እሱን ነግራችኋለሁ። ግን ይሄኛው ደግሞ እንትን ነው ማለት ነው፣ እንደምታዩት ነው። ከ60 ጀምሮ እስከ 30፣ እዚህ ጋር 30 እናደርገዋለን። ምክንያቱም ያው ለ YouTube የምንጠቀም ከሆነ 30 ነው just ማለት ነው። ስለዚህ frame rate ይባላል ይሄ ማለት ነው። ማታውቁ ሰዎች ካላችሁ frame rate ደግሞ ማለት በአንድ ሰከንድ ውስጥ ስንት ፎቶዎች ይኑሩ እንደማለት ነው። Just እሱ ነው ማለት ነው። ወይም ደግሞ አንድ ደቂቃ ውስጥ ማለት ነው። Frame rate ማለት ያ ነው ማለት ነው። ስለዚህ እዚህ ጋር ያለው ነገር ምንም ቀላል ነገር ነው ማለት ነው። እዚህ ጋር ደግሞ low እና high አለ። እኔ ደግሞ መሀል ላይ ነው ያደረኩት። Just ይሄኛውን size ኡንም እዚህ ጋር ይነግራችኋል። እንደምታዩት 72 ሜጋባይት ይላችኋል size ኡ ማለት ነው። ስለዚህ ይህን ቪዲዮ ከ8 ደቂቃ ባላስበልጠው ጥሩ ስለሚመስለኝ ወይም ደግሞ ከ10 ደቂቃ 12 ደቂቃ ባላስበልጠው ደስ ይለኛል። ስለዚህ አሁን ቀጥታ ወደ እዛኛው እንሄዳለን ማለት ነው። ስለዚህ እዚህ ጋር ያለው ነገር ካልገባችሁ ድጋሚ እሰራላችኋለሁ በቀጣይ ቪዲዮ ማለት ነው። ጠይቁኝ ማለት ነው። So አሁን ቀጥታ እዚህ ከላይ እንነካታለን። Just ይሳባል ወደ ላይ ማለት ነው። So አሁን ቀጥታ ከዚህ ጋር እንጀምራለን። Edit ይላል እዚህ ጋር፣ አውዲዮ ይላል እዚህ ጋር ደግሞ text ይላል እዚህ ጋር ደግሞ overlay ይላል እዚህ ጋር effect ይላል። የተለያዩ ነገሮች አሉ እዚህ ጋር composition ይላል እዚህ ጋር እንደምታዩት፣ እዚህ ጋር ደግሞ እንደምታዩት sticker ይላል፣ background ም ይላል እዚህ ጋር እንደምታዩት background ም ይላል፣ ይቅርታ። እዚህ ጋር ደግሞ adjust ይላል። Adjust ን በጣም በስልካችሁ ላይ edit ስታደርጉ በጣም ያስፈልጋችኋል adjust ማለት ነው። እዚህ ጋር ደግሞ እንደምታዩት filter ይላል ማለት ነው። ስለ ሁሉም ነገር እነግራችኋለሁ፣ ትንሽ ጠብቁኝ ማለት ነው። አውዲዮ ማለት እዚህ ጋር ደግሞ edit ማለት ይሄኛው cut የምታረጉበት ነው፣ ቪዲዮዎቹ የምትቆርጡበት ነው ማለት ነው። እዚህ ጋር ደግሞ አውዲዮ አለ። አውዲዮ ማለት ደግሞ ቪዲዮአችሁ ላይ አውዲዮ የምታስገቡበት background የሚሆን ሙሉም አውዲዮን እዚህ ላይ ነው የምታስገቡት ማለት ነው። እዚህ ጋር ደግሞ text ይላል። Text ደግሞ የምታስገቡበት ነው፣ text የምታስገቡት ነው። Overlay ው ደግሞ ማለት ወይ ሌላ ቪዲዮ ወይ ደግሞ ፎቶ የምታስገቡበት ነው። Effect ማለት ደግሞ እንደምታውቁት effect ማስገቢያ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። Background ደግሞ ያው background ኣችሁን ምናምን ለመቀየር ነው፣ እሱ ችግር የለውም። ይሄኛልም sticker ይላል፣ sticker ለማስገባት ነው። Adjust ደግሞ ያው just adjust ለማድረግ ነው፣ color ምናምን እንትን ለማለት ማለት ነው። እዚህ ጋር ደግሞ filter ም እንደምታውቁት እንደዛው ነው ማለት ነው። ስለዚህ ግልጽ ነው። ይሄኛው ግልጽ ካልሆነላችሁ አሁንም ቢሆን በቀጣይ ቪዲዮ ደግሜ እሰራላችኋለሁ ማለት ነው። Just ደግሞ ሌላ የማታውቁት ነገር ብዬ ማስበው ነገር ቢኖር ይህንን ቪዲዮ ራሱ ለምሳሌ ቪዲዮን ጫን ስትሉት እንደ አንዴ ስነኩት እዚህ ጋር እንደምታዩት አንዴ ስነካው ራሱ ከታች እንደዚህ አይነት ነገር ይመጣልኛል። ካያችሁ እንደዚህ አይነት ነገር ይመጣልኛል ማለት ነው። ይሄ ምንድነው ካላችሁኝ ደግሞ ይሄኛው የቪዲዮ የራሱ የዚህኛ ያስገባነው ቪዲዮ adjust የምናስተካክልበት ነው የቪዲዮን ማለት ነው። ምን ምን እንደምናደርግ ምን እንደምንሰራ እዚህ ጋር እንዳለ በቃ እነዚህ ነገሮች በራሳቸው ራሱ ስነካኳቸው ራሱ ይገባቸዋል ማለት ነው። እዚህ ጋር ከ background music ቢኖረው እሱ ነው የምናስገባው። ይሄ ደግሞ ይኸውላችሁ optimizing ማለት እናንተ ታውቁታላችሁ። ይሄን thumbnail ምናምን ሰሩ ሰዎች ካላችሁ ማፍዘዝ ማድመቅ ነው። ይሄ ቀላል ነገር ነው ማለት ነው። Just ሌሎቹ ያው duplicate duplicate ነው። Make ደግሞ ስለ ማስክ ደግሞ እናወራለን ብዙ ጊዜ overlay ውም እናወራለን እሱንም አለ። Just እንደዚህ ቀለል አድርጉት ማለት ነው። እኛ ላታካፍሉ volume ማለት ስለ ድምፁ ነው፣ እሱ ላይ ያለው ድምጽ ማለት ነው። የሪሙቭ ቢጂ ደግሞ ማለት ሪሙቭ ባክግራውንድ ማለት ነው። ሪሙቭ ነው የምታደርጉ background ማለት ነው። አረንጓዴ ከሆነ እሱን ተጠቅማችሁ አረንጓዴውን just select ስታደርጉት ሪሙቭ ያደርገዋል እንዳለ እናያለን ማለት ነው። Effect ደግሞ ያው ነግሬያችኋለሁ። Animate ደግሞ አኒሜሽን ማለት ነው። ስለዚህ ዛሬ ይሄ ከዚህ ጀምሮ እስከዚህ ድረስ ያየነው ይህንን ይመስላል ማለት ነው guys። ስለዚህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ ማለት ነው። Part two ን በቀጣይ ቪዲዮ ይዤላችሁ መጥቻለሁ። እዚህ ውስጥ ያልገባችሁ ካለ፣ የእናንተ ጥያቄ ካለ ደግሞ comment ላይ አስቀምጡልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መጨረሻ ላይ ያስቀመጥኩላችሁ ሌላ ሰርቼ ያስቀመጥኩ ቪዲዮ አለ፣ እሱን እዩት ማለት ነው። ይመቻችሁ።
ስለዚህ እንዳያችሁት ነው ማለት ነው። የዛሬ part one ኣችን በዚህ ተጠናቋል። Part two ደግሞ ይቀጥላል ማለት ነው። ስለዚህ like፣ share፣ subscribe ማድረግ እንዳይረሳ ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ ማለት ነው guys። Comment ላይ pin ያደረኩላችሁን እየገባችሁ subscribe ማድረግ እንዳይረሳ። Peace፣ ይመቻችሁ።